ሻሎም ሻሎም። በዚህ ቪዲዮ ይህንን መልእክት የምትሰሙ ወገኖች የእግዚአብሔር ሰላም ይብዛላችሁ። እንደተለመደው ተመልሼ የመጣሁት በተከታታይ አስተምሮ የነበረውን ትምህርት ለመቀጠል ነው። ዋናው የትምህርታችን ርዕስ የካህናት መንግስት የሚል ሲሆን የካህናት መንግስት በብሉይ ኪዳን በሚል ላለፉት የተወሰኑ ወራቶች ተከታታይ ትምህርት እየሰጠው ይገኛለሁ እና ላለፈው ያቆምንበት የትምህርት ንዑስ ርዕስ የነቢይነት አገልግሎት በሚል ነው። ትምህርት 3.2 ላይ ደርሰን ነው ያቆምነው። ዋናው የትምህርት ርዕስ ትምህርት 3 ርዕሱ የአገልግሎት አይነት በብሉይ ኪዳን የካህናት መንግስት የሚል ሲሆን ከዚህ ውስጥ 3.1ን የካህናት አገልግሎት በዚህ በብሉይ ኪዳን የካህናት መንግስት ውስጥ ምን እንደሚመስል አይተናል። 3.2 ደግሞ የነብይነት አገልግሎት ምን እንደሚመስል፣ ነብይ ማን እንደሆነና የነብይ ስራ ያልነውን ሁለት ነጥቦችን በዚህ ስራ አይተናል። ሀና ሌ ብለን። ዛሬ ደግሞ የምንማረው ይዤ የመጣሁት የቀረብኩት የነብይ ስራ ምን እንደሆነ ነው። ሐመሩ ሐ ብለን ወይም part C በሚለው መያዝ ትችላላችሁ እንዳመቻችሁ። የነብይ ስራ የሚለውን ለማየት እንሞክራለን። የነብይ ስራ ብዬ እዚህ ጋር ሳስቀምጥ አንድ ነብይ እግዚአብሔር ሲያስነሳው ወይም በሌላ ቋንቋ እግዚአብሔር ሲጠራው ለዚህ አገልግሎት ነብይ ለሚባለው የመንፈሳዊ አገልግሎት ሲጠራው እግዚአብሔር ለዛ ሰው የስራ ድርሻ አለው። ያንን የስራ ድርሻ ለማወቅ መጽሐፍ ቅዱስ ስለ ነቢያቶች ስራ የሚለንን እዚህ ጋር የማስቀምጠው ብቻ ላይሆን ይችላል። እናንተ በተረዳችሁት፣ እኔ የተረዳሁትን ሳጠና ይሄንን ሳዘጋጅ ቁጭ ብዬ መጽሐፍ ቅዱስ አጥንቼ ነው የምመጣውና እኔ የተረዳሁትን ያክል ለማካፈል ነው። ስለዚህ ከዚህ በበለጠም እዚህ ውስጥ ከምንማረውም ተጨማሪ ስራ አይነቶች ከመጽሐፍ ቅዱስ ልናወጣ እንችላለን። ግን በጥቅሉ ዋና ዋና ናቸው ብዬ ያሰብኩትን የነቢያቶችን ስራ በብሉይ ኪዳን የካህናት መንግስት መሰረት በማድረግ ማለት ነው። የብሉይ ኪዳን ነቢያቶች ምን ይሰሩ ነበር? ምንድነው ዋና ስራቸው? እውነተኛ ነቢያቶችን በተመለከተ ነው ይህንን የምናወራ። ምክንያቱም ከእውነተኛዎቹ በብዙ መቶ የሚቆጠሩ ሐሰተኞች ስለነበሩ ማለት ነው። ስለነሱ ብዙ ከማውራት፣ ብዙውን ጊዜም ስለ ሐሰተኞቹ ብዙ አግኖ ከማውራት እውነተኛው ምን እንደሚመስል ማውራቱ more ይጠቅማል። የእውነተኛውን ነቢይን ስራ ባወቀን መጠን ውሸትን ለመለያትም አንቸገርም ለማለት ፈልጌ ነው። የነቢይ ስራ ምን እንደሆነ ባለፈው ቪዲዮ ላይ አንደኛውን ነጥብ ጨረፍታውን ነክቼ ነው ያለፍኩት። አሁንም እሱን ነው ደግሞ ሐመሩ ሐ ስር የነቢይ ስራ ብላችሁ ቀጣይ note የምትይዙት የነቢይ ስራ አንደኛ ብለን ያየነው እና ያልጨረስኩት ክፍል ነበር። አሁንና ወደፊት ሊገለጥ ያለውን የእግዚአብሔርን ሐሳብ፣ የእግዚአብሔርን ፍቃድ፣ የእግዚአብሔርን ዓላማ፣ የእግዚአብሔር የልቡን ምስጢር በትውልድ መካከል የሚገልጡ ናቸው ወይም ይገልጣሉ። ይሄ ነው ስራቸው። አሁን ደግሜ እናገራለሁ። ዛሬ፣ አሁን፣ የቅርብ፣ የሩቅ፣ የወደፊት እግዚአብሔር በትውልድ መካከል በሰው ታሪክ መካከል ሊገልጥ ያለውን የእግዚአብሔርን ፈቃድ፣ የእግዚአብሔርን እቅድ፣ የእግዚአብሔርን ዓላማ፣ የእግዚአብሔርን የልቡን ምስጢር ያሳውቃሉ። ይሄ ዋና ስራ እንደሆነ አይተን ነበር። በአሞጽ ምዕራፍ 3 ቁጥር 7 ላይ እንደሚናገረው እግዚአብሔር በምድር ላይ ሊያደርግ ያለውን ሐሳቡን፣ የልቡን ሐሳብ፣ የልቡን ምስጢር ለባሪያዎቹ ሳይገልጥ ምንም አያደርግም የሚል ቃል ተጽፏል። ስለዚህ ከዚህ ጥቅስ ተነስተን ነቢያቶች በብሉይ ኪዳን ዘመን እግዚአብሔር አፍ ሆኖ ያገለግሉ ነበሩ። ነቢያቶች የእግዚአብሔር ምስጢር መጋቢ ናቸው ማለት እንችላለን። የእግዚአብሔር ምስጢር መጋቢ ናቸው።
እንቆቅልሽ ፈቺ ናቸው፣ ህልም ፈቺ ናቸው። ለምሳሌ ህልምን ከፈቱት ነቢያቶች መካከል ዳንኤል አንዱ እንደሆነ አይተናል። በምርኮ በነበረበት አገር በባቢሎን ምድር ላይ ያለ እንዴት አይነት ህልም እንደፈታ በጥቅስ ጭምር አይተናል። ዳንኤል 2 ከ1 እስከ 18 ማየት እንችላለን። ለናቡከደነጾር እግዚአብሔር ወደፊት ከሱ በኋላ ለሚነሱ ሶስት የተለያዩ ነገስታቶች በተመለከተ ላሳየው ህልም ራእይ ትርጓሜም እንደሰጠ እንመለከታለን። ከዛ እና ምስጢር ፈቺ ናቸው፣ እንቆቅልሽ ፈቺ ናቸው፣ ህልም ፈቺ ናቸው። ይሄ ነው ስራቸው። ነቢያት የእግዚአብሔርን መልእክት ወይም የእግዚአብሔርን ሐሳብ ወደ ሰው ዓለም የእግዚአብሔርን ፍቃድ ዓላማውን በማሳወቅ ደረጃ ተደራሲያን የሚደረጉት ግለሰቦች ሊሆኑ ይችላሉ፣ ቤተሰብ ሊሆን ይችላል፣ የሆነ ቡድን ሊሆን ይችላል፣ አገር ሊሆን ይችላል። ይሄም ደግሞ የቅርብ ጊዜም የሩቅ ጊዜም እግዚአብሔር ሊገልጥ ያለውን የልቡን ሐሳብ በነቢያቶቹ በኩል ሊናገር ይችላል። ይህንንም ተናግሯል መጽሐፍ ቅዱስ። ስለዚህ ስለ አገሮች ብዙ ተጽፏል። ለምሳሌ ከዚህም የተነሳ ስለ ኢትዮጵያም ኢትዮጵያ በሚባል ውስጥ የሚኖረውን ሕዝብ በሚመለከት፣ ስለ ግብፅም፣ በመካከለኛ ምስራቅ ስላሉ የተለያዩ ሀገሮችም በዛን ጊዜ በነበረው ሰዎች በሚጠሩበት ያው ቋንቋን መሰረት ባደረገ ነገዶች ወይም ጎሳዎች እንላለን የተጠቀሱት ትንቢቶች አሉ። አሁንም የተፈጸሙ ያልተፈጸሙ እና ከነገስታቶች አንጻር፣ ከህዝቦች አንጻር፣ ከልዩ ልዩ ህዝቦች በዓለም ዙሪያ ትንቢቶች ተነግረዋል። ስለዚህ የእግዚአብሔር መልእክት ወይም ፍቃዱን በምድር ላይ በሰው ታሪክ መካከል የእግዚአብሔር ፍቃዱን ሲገልጥ ግለሰቦችን ሊመለከት ይችላል። መልእክቱ አገሪን ሊመለከት ይችላል። ቡድንን፣ አንድን society ሊመለከት ይችላል ማለት ነው። ይሄ ሆኖ እያለ ግን ዋናው ዋናው የእግዚአብሔር የልቡ ምስጢር ወደ ሰው ልጆች ሊገልጥ የፈለገው ሶስት ዋና ዋና ምስጢሮችን ነው። ይሄንን እንድናስብ ነው የፈለግኩኝ። እነዚህ ቅድም የዘረዘርኳቸው ለግለሰቦች፣ ለነገስታቶች፣ ለሀገሮች፣ ለህዝቦች ልዩ ልዩ መልእክቶች ሊመጡ ይችላሉ በምድር ላይ በሚሆነው ጉዳይ። ያ ሁሉ የሚያሳየው የዚች የምድር ሲጀመርም ሲያልቅም የታሪክ ባለቤት እግዚአብሔር እንጂ ሰው አይደለም ማለት ነው። ምክንያቱም እግዚአብሔር በፈቀደው እግዚአብሔር በወሰነው ጊዜ ውስጥ ነው እያንዳንዱ ሰው የሚኖረው የሚያልፈው። ምንም መልካም ቢሰራ ጥሩ ቢሰራ ዞሮ ዞሮ እግዚአብሔር የማያውቀው ዓለም ውስጥ አይደለም ሰው የሚኖረው። እግዚአብሔር ሁሉን ያውቃል። በሰው ዓለም ታሪክ ውስጥ ስለሚሆነው ነገር እግዚአብሔር አስቀድሞ ያውቃል። ስለዚህ እግዚአብሔር በዚህ በማይገባንም በሚገባንም መልኩ ፍቃዱን በታሪክ መካከል ይገልጣል ብለን እናምናለን። በታሪክ መካከል ደግሞ የራሱ የሆኑ ምስክሮችን ይኖሩታል፣ ሁሌም አሉት ብለን እናምናለን። እና ግን በብሉይ ኪዳን ዘመን የነበሩ ነቢያቶች እግዚአብሔር ከዘላለማዊ እቅዱ ምስጢሩ አንጻር ሊገልጣቸው የፈለገው ሶስት ዋና ዋና የእቅዶቹ የዓላማዎቹ አቅጣጫዎች፣ መልእክቶች በሶስት ዋና ዋና ምስጢሮች ላይ የተመሰረቱ ናቸው። እነዚህ ምስጢሮች በብሉይ ኪዳን ዘመን ለነበሩ ነቢያቶች እግዚአብሔር አካፍለዋል። አንደኛው ምስጢር የመሲሁ ወደ ምድር ወደ ሰው ዓለም ሰው ሆኖ መምጣት ነው። ስለዚህ ይሄንን ክፍል ባነብ ደስ ይለኛል። ነቢያቶች ይሄንን ሉቃስ 24ን ብናነብ፣ ሉቃስ 24:44ን ብናነብ ጌታ ኢየሱስ ክርስቶስ ነቢያቶች ስለሱ እንደሆኑ የተናገሩት መልእክት ስለሱ እንደሆነ ጌታ ኢየሱስ ክርስቶስ ራሱ መስክረዋል። በቃል መናገር አልፈለግኩም፣ ላነብላችሁ ፈልጌ ነውና ዋናው አንኳር ነው ለዚህ ለሚሰጣችሁ ሐሳብ። Okay፣ ሉቃስ 24:44፣ ሉቃስ 24:44፣ ሉቃስ 24 44 እስቲ 24 44 44። እርሱም ከእናንተ ጋር ሳለው በሙሴ ሕግና በነቢያት በመዝሙራትም ስለ እኔ የተጻፈው ሁሉ ይፈጸም ዘንድ ይገባል ብዬ የነገርኋችሁ ቃል ይህ ነው አላቸው ይላል። በዚያን ጊዜ መጽሐፍትን ያስተውሉ ዘንድ አእምሯቸውን ከፈተላቸው። ወደ መስቀል ወደ ሞት በሚቀርብበት ሰዓት ጌታ ኢየሱስ ክርስቶስ ስለ እኔ በሙሴም ሕግጋት በነቢያቶችም መጻሕፍት በመዝሙርም የተነገረው ሁሉ ይፈጸም ዘንድ ነው ያለው። ስለዚህ እግዚአብሔር በብሉይ ኪዳን በሕግ መጻሕፍትም ለሙሴ በገለጠው በነቢያቶች መጻሕፍቶችም በመዝሙርም የምርጥ የመዝሙሮች መዝሙር የሚባለው መኃልየ መኃልየ ዘሰሎሞን የሚባለው እና መዝሙረ ዳዊት ነው። እንግዲህ መዝሙር እነዚህ ሁሉ ስለ ኢየሱስ ክርስቶስ ነው ዋና የመልእክታቸው ትኩረት። ስለዚህ እግዚአብሔር ወደ ምድር ሊያመጣው የፈለገው አዳኙ መሲህ፣ ነፃ አውጪው መሲህ ሰው ሆኖ ወደ ምድር እንዴት እንደሚመጣ የሚያሳይ ነበር። ስለዚህ ጉዳይ ኢየሱስ ክርስቶስ እግዚአብሔር በልጁ ዓለምን እንደፈጠረ በልጁ እንደገና የተበላሸውን በዲያብሎስ መውደቅ የወደቀውን ዓለም እንደገና በልጁ በኩል እንደሚዋጅና እንደሚያድስ እንደገና በልጁ በኩል የሰው ዘመድ እንደሚሆን ይሄ የእግዚአብሔር የዘላለም ምስጢራዊ እቅዱ እንደሆነ እንደገና በልጁ በኢየሱስ ክርስቶስ በኩል የዚህን የፍጥረትን ታሪክ እንደሚደመድም ኤፌሶን ላይም ይናገራል። ምዕራፍ 1 ቁጥር 4 ላይ የእግዚአብሔር ዘላለማዊ እቅዱ በሰማይና በምድር ያለውን ሁሉ በኢየሱስ ክርስቶስ ለመጠቅለል ነው ይላል ሐዋርያው ጳውሎስ በመንፈስ ቅዱስ በመረዳት። ስለዚህ የእግዚአብሔር ምስጢር የሆነው ኢየሱስ ክርስቶስ ይህ ከዘመናት ተሰውሮ የነበረው ጥበብ ሙሉ ለሙሉ ግልጥ ሆኖ የታየው በአዲስ ኪዳን ነው። ግን ብሉይ ኪዳን ላይ የነበሩ ነቢያቶች በሩቅ ስለሱ ተናግረዋል። ስለዚህ አዲስ ኪዳን በጥላ በብሉይ ኪዳን ላይ የተገለጠውን በነቢያቶች አፍ የተገለጠውን በነቢያቶች ላይ የተነገረውን በአካል ሆኖ የተገለጠበት ነው አዲስ ኪዳን። ስለዚህ ዋናው የአዲስ ኪዳን መሰረት የብሉይ ኪዳን ተስፋ ነው ማለት ነው። ይሄ ተስፋ ደግሞ የተነገረው በትንቢት መንፈስ ነው። ስለዚህ ነቢያቶች አገልግሎታቸው ትልቅ የእግዚአብሔርን አጀንዳ የሚገልጥ ነበር ማለት ነው። ትልቅ የእግዚአብሔርን ምስጢር የሚገልጥ ነበር ማለት ነው። ኢየሱስ ክርስቶስ የተሰወረው ከዘመናት የተሰወረ የእግዚአብሔር የልቡ አጀንዳ እንደሆነ ጳውሎስ ይናገራል። እኔ የዚህ ምስጢር ሰባኪ እንደሆን ተጠራው ይላል። የዚህ ምስጢር ሰባኪ እንደሆን ተጠራው ይላል። ስለዚህ ኢየሱስ ክርስቶስ ምስጢር እንደሆነም በሁለተኛ ጢሞቴዎስ ላይ ተጠቅሷል። ምዕራፍ 3 ላይ እግዚአብሔርን መምሰል ያለ ጥርጥር ታላቅ ነውና በስጋ የተገለጠ ይላል። ስለ ክርስቶስ ነው። በመንፈስ ያረገ ይላል። በመንፈስ ጸደቀ ይላል። ያረገ ይላል። በአሕዛብ የታመነ ለመላእክት የታየ ይላል። ስለ ኢየሱስ ነው የሚያወራው። ስለዚህ ያለ ጥርጥር ታላቅ ነው ይላል። ኢየሱስ ክርስቶስ የእግዚአብሔር ምስጢር እንደሆነ አዲስ ኪዳን ላይ ስለተገለጠ እንጂ ምስጢሩ ሳይገለጥ በተስፋ ገና ከመጀመሪያው ልጁን ኢየሱስ ወደ ምድር እንደሚያመጣው እግዚአብሔር ራሱ ነው ትንቢት ተነበየው። ልክ ለእባቡ በሚናገርበት ጊዜ ዘፍጥረት ምዕራፍ 3 ቁጥር 15 ላይ ከሴቲቷ የሚወጣ ዘር ያንተን ጭንቅላት ይቀጠቅጣል የሚል ቃል እግዚአብሔር ለእባቡ ተናግሮት ነበር። ያንኑ መሰረቱ እዛ ጋ ነው። ከዛ በኋላ እግዚአብሔር መልሶ ለአብርሃም በዘሪ አሕዛብ ይባረካሉ ብሎ ነበር።
በዘርህ አሕዛብ ይባረካሉ ብሎ ነበር። ያንን ዘሪ የሚለውን ጳውሎስ ያመጣና ዘሮች አላለም፣ ስለ አንድ ዘር ነው የሚያወራ ብሎ ይነግረናል ገላትያ ላይ። ያ አንድ ዘር ደግሞ ኢየሱስ ክርስቶስ ነው ይላል። ስለዚህ ምስጢሩ የተገለጠው በአዲስ ኪዳን ነው። ግን ስለዚህ ምስጢር ግን ተስፋ ሰጥቷል። ስለዚህ የብሉይ ኪዳን የነቢያቶች መልእክታቸው ዋናው አንኳሩ እግረ መንገድ ነው። ሌላ ጠቅላላ እግረ መንገድ ነው። ስለ ሀገር፣ ስለ ግለሰብ፣ ስለ እስራኤል። እስራኤልም ለዚህ ላብራቶሪ ልትሆን ሰርቶ ማሳያ ልትሆን ተመርጣለች እንጂ ወደዛው እግዚአብሔር ወዳቀደው ወደ ዘላለማዊ እቅድ በክርስቶስ በኩል ስለሚደረገው ነው ዋናው የእግዚአብሔር ዓላማ የነበረው። ለዚህ የተለያዩ ሁኔታዎችን ተጠቅሞ እስራኤልን ለዚህ ነው ከአሕዛብ መካከል አሕዛብ ነበሩ፣ ከአሕዛብ መካከል የተመረጡ ሰዎች ሆኖ የእግዚአብሔር ወገን ሆኖ እስራኤል የሆኑት። ልጁን ወደዚህ ምድር የሚያመጣበትን መንገድ ማመቻቻት ነው የእግዚአብሔር ስራ። ስለዚህ ትልቁ የእግዚአብሔር አጀንዳ ልጁ ኢየሱስ ክርስቶስ ነው። ለዚህ ነው ሙሴ ሲናገር በትንቢት ላይ እስጢፋኖስም ይናገራል። የተወገረው እስጢፋኖስ ይህንን ነቢይ የማትሰማ ነፍስ ትሙት ነው ያለው። በመጥምቁ ዮሐንስ እጅ ሲጠመቅም ልጁ ኢየሱስ ክርስቶስ የሚወደው ልጄ እርሱ ነው፣ እርሱን ስሙት ነው ያለው። ዛሬም እኛም በጌታ በኢየሱስ የምናምን ሰዎች ስለ ኢየሱስ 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 ለምንድን ነው ሁሌ ስትወጡ ስትቀመጡ ስትገቡ በቃ በየትም ቦታ ኢየሱስ ስለ ኢየሱስ ብቻ ነው? መጽሐፍ ቅዱስ ነው ስለ ኢየሱስ፣ ሁሉ በኢየሱስ በኩል ነው። የእግዚአብሔር ዓለም ከተፈጥሮ ዓለም ጋር የተገናኘው የመገናኛ ድንኳን ያደረገው ልጁን ኢየሱስን ነው። ይህ ነው ታላቅ ምስጢር። ቆላስይስ ላይ ሲናገር መጽሐፍ በምዕራፍ 2 ላይ ይህም ምስጢር ይላል ክርስቶስ በእኛ ውስጥ መሆኑ ነው ይላል። አይደለም እንዴ? ክርስቶስ በእኛ ውስጥ መሆኑ ይህም ምስጢር ነው። ክርስቶስ በእያንዳንዳችን ውስጥ መሆኑ የእግዚአብሔርን ምስጢር የሆነውን መሲሁን ወደ ሰው ዓለም እንደሚመጣ እግዚአብሔር በመሲሁ ሰው መሆን ከሰው ጋር የጠበቀ ዝምድና እንደሚፈጥር እግዚአብሔር አባት የሚሆን ብዙ ልጆችን በልጁ በኢየሱስ ክርስቶስ በኩል እንደሚያፈራ አባትና ልጆች የሚኖሩበት ዘላለማዊ ቤተሰብ እንደሚመሰረት እግዚአብሔር በልጁ በኩል የሚሰራውን ስራ የሚገልጥበት ጊዜ ነበር። ስለዚህ ይህንን ተስፋ በመስጠት ነው ብሉይ ኪዳን ነቢያቶች ዋና መልእክታቸው የሆነው። ስለዚህ ይሄ ሁሌ የሚሰበክ ነው፣ የሚነገር ነው። ስለዚህ ብሉይ ኪዳን ላይ ነቢያቶች ስለ ኢየሱስ ክርስቶስ የትውልድ ቦታ እንዴት እንደሚወለድ ተናግረዋል። ስለ መከራው፣ ስለ ሰዋዊ አገልግሎቱ፣ ሰው በመሆን ስለሚፈጽማቸው አገልግሎቶቹ አዲስ ኪዳን ላይ ብቻ ሳይሆን ገና ኢየሱስ የሚባለው ስም ሳይሰጠው መሲህ፣ ኢየሱስ የሚለው ነገር እንግዲህ ሰው የሆነበት ስሙ ነው፣ የእግዚአብሔር ልጅ እና ኢየሱስ የሚለው ስም ገና በገብርኤል በኩል ሳይነገር ለማርያም ገና ሰው ሆኖ ከማርያም ስጋን ወስዶ የእኛን ስጋ የራሱ ስጋ አድርጎ ንብረት አድርጎ ሳይወለድ በፊት መሲሁ አካላዊ ቃል ሆኖ በእግዚአብሔር ልጅነት ከዘላለም በእግዚአብሔር አብ ውስጥ የነበረው ወደዚህ ምድር ሲመጣ የሱን ባህሪ የሱን መልክ የሚያንጸባርቁ አገልግሎቱን የሚያንጸባርቁ መልእክቶች ነበሩ። ነቢያቶች እንደ ተስፋ የእግዚአብሔር ምስጢር ለትውልድ ያካፍሉ የነበረው። ስለዚህ በብሉይ ኪዳን የነበሩ አማኞችም ኢየሱስ ክርስቶስን አምኖ ነው የሞቱት ማለት ነው። ነገሮች ጠቅላላ ለኢየሱስ ክርስቶስ ጥላ እንደሆኑ ነው እግዚአብሔር ዲዛይን ያደረገው ለኢየሱስ ክርስቶስ ጥላ። ነቢያቶች ኢየሱስ ክርስቶስ ጥላ ናቸው። የቤተ መቅደሱ ዕቃ፣ ቤተ መቅደሱ፣ መስዋዕቱ፣ እያንዳንዱ በቤተ መቅደስ ውስጥ ያለው ስርዓት በጥንቃቄ የተሰራው ከጥፋት ውሃ ጀምሮ እንኳን ብናይ የሙሴ የኖህ መርከብ፣ ሙሴ ራሱ የሕዝበ እስራኤል መሪ ነፃ አውጪ ሲሆን እያንዳንዱ ብሉይ ኪዳን ላይ ያሉት አባቶች፣ ካህናቶች፣ ነቢያቶች የክርስቶስ ምሳሌ በመሆን ጥላ በመሆን ነው ያገለግሉት። አዳምም ቢሆን የመጀመሪያው አሮጌው ሰው ራስ በመሆን የኢየሱስ ክርስቶስ አዲስቷ ፍጥረት ወይም ቤተክርስቲያን ራስ በመሆን በንጽጽር ምሳሌ ጥላ ሊሆን ከአዳም ጀምሮ። ስለዚህ ብሉይ ኪዳን ኢየሱስ ክርስቶስን ምስጢር የገለጡበት ነው ነቢያቶች። ስለዚህ ብሉይ ኪዳን የነበሩ አማኞች ባለው ተስፋ አምኖ ሞቱ። እኛ ደግሞ በአዲስ ኪዳን ላይ የምንገኝ አማኞች በተፈጸመ ተስፋ አመን። ብሉይ ኪዳን ላይ ኢየሱስ ይሞትልሃል ተብሎ ነው የተነገራቸው። አሜን ብሎ የመስዋዕቱን በግ በማቅረብ ያንን ምሳሌ ተግባራዊ በማድረግ አምኖ ሞቱ። እኛ ደግሞ ተሰቅሏል፣ ተፈጸመ በሚል ተስፋ አመን። ሁለታችንም ተስፋ ያደረግነው ሁለታችን የሚያገናኝ መካከል ላይ ያለው የኢየሱስ ክርስቶስ መስቀል ነው ማለት ነው። የኢየሱስ ክርስቶስ መስቀል የብሉይ ኪዳን ሰዎችም የአዲስ ኪዳን ሰዎችም ተስፋ ነው ማለት ነው። ይሄ የእግዚአብሔር ትልቁ የልቡ እቅድና ዘላለማዊ አጀንዳው፣ ፍቃዱ፣ ዓላማው፣ ምስጢሩ ነበር። የዚህ ምስጢር ተስፋ ሰባኪዎች ነበሩ ነቢያቶች። ሁለተኛ ጥቅሶቹን ልስጣቸው። ወደ ሁለተኛ ከመሄዴ በፊት ስለ ትውልዱ ቦታ ስለ ሚክያስ 2 ልሰጣችሁ እችላለሁ። ስለ ሕፃን ተወልዶልናል የሚለው ኢሳይያስ 9:6፣ 7:14 አማኑኤል መባሉ እግዚአብሔር ከኛ ጋር ነው፣ ድንግል እንደምትጸንስ የሚናገረው ክፍል 7:14 ነው። ይሄ ሁሉ ጊዜ በገና ሰዓት ስለሚሰበክ እሱ የሚታወቅ ነው። መከራ ስለመቀበሉ ኢሳይያስ 53 ላይ ኢሳይያስን ከምዕራፍ 1 ጀምሮ እስከ 66 እንዳለ ስታነቡ በአብዛኛው ኢየሱስ የተንጸባረቀበት ትንቢታዊ መልእክት ነው። ደጋግሜ ሳነብ የማልጠግበው መጽሐፍ ነው። ኢየሱስ ነው የሚሸተው ክፍሉ። ኢየሱስ ኢየሱስ ይሸታል። የኢሳይያስ መጽሐፍ በአብዛኛው የነቢያቶች መጽሐፍት ትኩረታቸው የእግዚአብሔር ምስጢር ስለሆነው ስለ ኢየሱስ ክርስቶስ ነው። ስለዚህ ዋናው የነቢያቶች አገልግሎት ዛሬም መሆን ያለበት ኢየሱስን መግለጥ ነው። ስለ ሽሮና በርበሬ አይደለም። ትባረካለህ፣ ትጥሳለህ፣ ትጠረምሳለህ የሚል አይደለም። ኢየሱስን መግለጥ ነው። ሰዎች ኢየሱስን እንዲያውቁ ማድረግ ነው። የሰማይ አጀንዳ፣ የሰማይ ፕላን፣ የሰማይ ትልቁ አጀንዳ ኢየሱስ ክርስቶስ ፍጥረት ሁሉ እንዲያውቀውና በእርሱ በኩል የእግዚአብሔር ዘመድ ለመሆን ወደዚህ ቤተሰብ እንዲቀላቀል ማድረግ ነው። የኢየሱስ ክርስቶስን አገልግሎት በተመለከተ የተጠቀሰው ሰዋዊ አገልግሎት እንደሚሰጥ ሰው ሆኖ ምድር ላይ ሲመጣ የሚያደርገውን ነገር ተናግረዋል። ነቢይ እንደሚሆን በዘዳግም 18 ከ15 እስከ 16 ላይ እንዲህ አይነት ነቢይ ያስነሳላችኋል ብሎ ሙሴ ተናግረዋል። አስታራቂ ካህን እንደሚሆን፣ ሊቀ ካህን እንደሚሆን ኢሳይያስ 53 ከ1 እስከ 12፣ 12ኛው ቁጥር ላይ ስለ አመፀኞች ማለደ የሚለው ቃል እንደውም ተጽፈዋል። ኢየሱስ አማልድም ለምትሉ ሰው ሆኖ አማልደዋል፣ መካከለኛ ሆኗል ማለታችን ነው። አስታራቂ ሆኗል ማለታችን ነው። እግዚአብሔር በልጁ በኩል ዓለምን ከራሱ ጋር አስታረቀ ይላል። ይሄ ነው የሚለው ቃሉ በቆሮንቶስ 5 ቁጥር 18 ላይ። ንጉሥ ሆኖ በእስራኤል በዳዊት ዙፋን ላይ እንደሚነግስ በብሉይ ኪዳን ላይ ተነግረዋል። በብዙ ቦታ ተነግረዋል። ግን አንድ ጥቅስ ብቻ እሰጣችኋለሁ። እግዚአብሔር በምድር ላይ በገሃዱ በመንፈስ ብቻ አይደለም፣ በገሃዱ እግዚአብሔር የምድር ንጉሥ ሆኖ እንደሚነግስ ትንቢት ተተንብዮአል። ግን ይሄ ትንቢት አልተፈጸመም። ገና በክርስቶስ ዳግም ምጽአት የሚፈጸም ነው። ይህን ሁሉ ምስጢር ነው ኢየሱስን በተመለከተ በኢየሱስ ክርስቶስ በኩል ነው ምድር ላይ የእግዚአብሔር ቴዎክራሲ አገዛዝ እግዚአብሔር ምድር ላይ ሚሊኒየም ብለን የምንጠብቀው። ስለዚህ ጉዳይ ወደፊት እናወራ ይሆናል እና አዲስ ክህነትን በምናይበት ጊዜ በጥልቀት ለማስተማር እሞክራለሁ ስለ ሚሌኒየም። ትልቁም ከክርስቶስ ጋራ የምንጠብቀው ተስፋ አንዱ እሱ ነው። ዘካርያስ 14 ቁጥር 9 ላይ ታገኛላችሁ እግዚአብሔር በምድር ሁሉ ላይ እንደሚነግስ። ሁለተኛው የእግዚአብሔር ምስጢር ሐዋርያ ነቢያቶች መልእክታቸው ማዕከል ያደረገው ምስጢር ምስጢር ምንድን ነው ብለን ብናስብ ስለ አዲስቷ እስራኤል ወይም ስለ ዘላለማዊዋ እስራኤል ወይም ቤተ ክርስቲያን መገለጥ ነው። የሥጋ እስራኤል ለመንፈሳዊ እስራኤል ምሳሌ ለመሆን መሰረት ለመጣል ኢየሱስ ክርስቶስ የሚመጣበት የዘር ሐረግ እንዲመቻች እንጂ ዘላለማዊ እስራኤል ለመሆን አይደለም። ስለዚህ አሁን በስጋ እስራኤል የሆነችዋም ሌሎቹም የዓለም ዘሮች የሚጨመሩበት ዘላለማዊ እስራኤል ወይም ዘመንፈሰ እስራኤል ብሎ ሰዎች በተለምዶ የሚናገሩት አዲሱ ፍጥረት ወይም አዲሱ ሰው ብሎ አዲስ ኪዳን ላይ የሚነግረን በኤፌሶን ምዕራፍ 2 ከቁጥር 14 እስከ 16 ላይ ሁለቱን ያዋሃደ አዲስን ሕዝብ አዲስን ሰው ለራሱ ይፈጥር ዘንድ ነው። ሁለቱን ያዋሃደ የሚለው ምንድን ነው? አሕዛብ ማለት እስራኤል ያልሆነ ወገን ማለት ነው። በነገራችን ላይ አሕዛብ ማለት እስራኤል ያልሆነ ወገን ሁሉ አሕዛብ ነው የሚባለው። እስራኤልና አሕዛብ አንድ የሚያደርግ አዲስን ሕዝብ ይፈጥራል። ይህ አዲስ ሕዝብ አዲሱ እስራኤል ይባላል። የዚህ አዲሱ እስራኤል ጉዳይም ምስጢር እንደሆነ ተነግሯል። ይህንን የት ነው የምታገኙት? ኤፌሶን ምዕራፍ 5 ቁጥር 32 ላይ በክርስቶስና በቤተ ክርስቲያን መካከል ክርስቶስ የቤተ ክርስቲያን ራስ በመሆን ቤተ ክርስቲያን የክርስቶስ አካል መሆኗ ለእኛ አእምሮ የማይገባን ምስጢር እንደሆነ ጳውሎስ ይነግረናል። ስለዚህ በኢሳይያስ ምዕራፍ 25 ከቁጥር 6 ጀምሮ ስታነቡ እግዚአብሔር ፍሪዳ እንዳዘጋጀ፣ ግብዣ ለዓለም ሁሉ እንዳደረገ፣ ከአሕዛብ ላይ ጨለማን ጭጋግን እንደሚገፍ፣ ሰዎችን ሁሉ ወደዚህ እግዚአብሔር ወዳዘጋጀው ተራራ ላይ ለዚህ ለታረደው ፍሪዳ ለተዘጋጀው ግብዣ ጥሪ ለዓለም ሁሉ እንደሚቀርብ ተስፋ ይሰጣል። እንደገና ምዕራፍ 9 ቁጥር 2 ላይ ኢሳይያስ በጨለማ የሄደ ሕዝብ ብርሃን አየ ይላል። ይሄ በጨለማ ተስፋ የሌላቸው ሰዎች ይህንን በትክክል ኢየሱስ ክርስቶስ አሕዛቦችን እንደሚያመለክት የተስፋ ሲናገር በኤፌሶን ላይ ጳውሎስ ሲናገር እናንተ ርቃችሁ ለነበራችሁ ሰላምን ብሎ ነው። ርቃችሁ ለነበራችሁ ሰላምን ሰበከ ይላል። ርቆ ለነበሩ ሰዎች፣ በጨለማ ውስጥ ለነበሩ ሰዎች፣ በጨለማ ውስጥ ለነበሩ ሰዎች እንደገና ከድቅድቅ ጨለማ ወደሚደነቅ ብርሃን የጠራችሁ ይላል ጴጥሮስ፣ አንደኛ ጴጥሮስ ምዕራፍ 2 ቁጥር 9 ላይ። ስለዚህ በጨለማ ውስጥ ለሚኖሩ ሰዎች ተስፋን የሚሰጥ ትንቢቱን የተናገሩት ይህም ደግሞ ቤተ ክርስቲያንን የሚመለከት ነው። ቤተ ክርስቲያን ስንል አሁን ምድር ላይ በልዩ ልዩ ድርጅት ስለሚጠራው ጉዳይ እያወራው አይደለም። ስሞቻቸው በሕይወት መዝገብ የተጻፉትን ብቻ ነው እያወራሁት ያለው። አሁን ዋናው የየትኛው ቤተክርስቲያን አባል ነኝ ሳይሆን ሊያስጨንቅህ የሚገባ ወንድሜና እህቴ፣ ዋናው ሊያስጨንቅን የሚገባው ስሜ በሕይወት መዝገብ ላይ ተጽፏል ወይ ነው። ስለዚህ ቤተ ክርስቲያን የብሉይ ኪዳን እግዚአብሔር ሊገልጥ ወደፊት ሊገልጥ ስላለው የእግዚአብሔር ምስጢር አንዱ የመልእክቱ ማዕከል እንደሆነች፣ ሁለተኛው የእግዚአብሔር ምስጢር ነው። ትልቁ ክርስቶስ ሰው መሆኑ ራሱ፣ ሰው ሆኖ ወደዚህ ምድር መምጣቱ ራሱ ዋና ግቡ አጀንዳው ማን ነው ቢባል አዲስ ሕዝብ መፍጠር ነው። አዲስ ሰው መፍጠር ነው። አዳም የአሮጌ ሰው ዘር ራስ እንደሆነ ሁሉ ኢየሱስ ክርስቶስ የአዲሱ ሰው ዘር ራስ እንደሆነ ሮሜ ምዕራፍ 5 ቁጥር 12 ላይ ይነግረናል። ኃጢአትና ሞት በዛኛው አሮጌ ሰው አዳም እንደመጣ ሁሉ የዘላለም ሕይወትና ክብር በአዲሱ አዳም በኢየሱስ እንደመጣ ይናገራል። ስለዚህ ያለ ቤተ ክርስቲያን ኢየሱስ ክርስቶስ ራስ የሚሆንበት አካል የለውም። ስለዚህ ኢየሱስ ክርስቶስ ሰው መሆን ትልቁ target ያደረገው የቤተ ክርስቲያን መወለድ ነው። የኢየሱስ መሞት ትልቁ ምንድን ነው? በሞቱ ፍሬውን ያህል ነው። በትንሣኤው በተነሳ ጊዜ አንዲት ፍሬ ብቻዋን ሞታ ብቻዋን አትበቅልም አለ። አንድ ስንዴ ትበሰብሳለች፣ ስትነሳ ብዙ ፍሬ ይዛ ትነሳለች። ይህን የተናገረው ስለ ራሱ ነው። ኢየሱስ ክርስቶስ ሞቶ በተነሳ ጊዜ በትንሣኤ ብዙ ፍሬዎችን አፈራ። ስለዚህ ፍሬዎች የሚባሉት ወደ አዲሱ እስራኤል ወይም ዘመንፈስ እስራኤል ወይም ዘላለማዊ እስራኤል ወደ ሆነው ቤተሰብ የሚቀላቀሉ ከነገድ፣ ከቋንቋ፣ ከልዩ ልዩ ዘር የተዋጁ ሰዎችን ሁሉ የሚጠቀልል ነው። እነዚህም ደግሞ ዋናው በምድር ላይ ያለችው አጥቢያ ቤተክርስቲያን በልዩ ልዩ ስያሜ ብትጠራም እንደ መረብ ትመሰላለች። መረብ ይዞ ወደ ባህር የሚሄድ ሰው አሳ ሲያጠምድ አሳ ብቻ ላያጠምድ ይችላል። ልዩ ልዩ አውሬዎች ሊኖሩ ይችላሉ። እንቁራሪት፣ እባብ፣ ልዩ ልዩ አውሬዎች የማይበሉ ሊጠመዱ ይችላሉ ወይም ሊገቡ ይችላሉ ወደ መረቡ። ግን በዛው በባህሩ ውስጥ እያሉ አጥማጁ ሊለያቸው አይችልም። ለዛ ነው ቤተክርስቲያን አሁን በዓለም ላይ ያለች ክፍት ነች። የማያምኑም የሚያምነው ወደ ቤተክርስቲያን ይገባል። አሁን ቤተክርስቲያን ስል አሁን አጥቢያ በቦታ፣ በድርጅት፣ በቁጥር የተወሰነችዋ አጥቢያም ማለት ነው። Local church ማለት ነው። በየትኛውም ስም ይጠሩ፣ ቤተክርስቲያን የሚባለው ስያሜን ለማግኘት አንድ ቤተክርስቲያን መሰረቷ ክርስቶስ፣ ራሷ ክርስቶስ፣ ማዕከሏ ክርስቶስ ከሆነ የትኛውም ስም ይኑራት ቤተክርስቲያን ነች። ኢየሱስ ክርስቶስ ራስ ካልሆነ፣ ኢየሱስ ክርስቶስ የዛ ቤተክርስቲያን ማዕከል ካልሆነ፣ ኢየሱስ ክርስቶስ የዛ ቤተክርስቲያን መሰረት ካልሆነ ያቺ ቤተክርስቲያን ቤተክርስቲያን ሳትሆን እድር ትሆናለች። እድር ወይም የፖለቲካ ድርጅት ወይም የሆነ የሃይማኖት ድርጅት በሉት፣ በፈለጋችሁ ስም ስጡ። ቤተ ክርስቲያን ለመባል criteria ው፣ መሰረቱ፣ ማዕከሉ፣ ራስ ወይም head ኡ ኢየሱስ ከሆነ ብቻ ነው ወገኖቼ። ይሄ ጉዳይ ብዙ አያጨናንቅም። የትኛውም ቤተክርስቲያን ከተመቻችሁ በየትኛውም denomination church አባል መሆን ትችላላችሁ። እሱ አይደለም ዋናው ነገር። የሰማይ ቪዛ ይዛችኋል ወይ ነው። ስማችን በሕይወት መዝገብ ላይ ተጽፏል ወይ ነው። እግዚአብሔር ሊገልጥ የፈለገው ምስጢር አሁን ውበቱ አልተገለጠም። ይቺ ቤተ ክርስቲያን፣ ይቺ የክርስቶስ ቤት፣ የክርስቶስ ንጽሕት ድንግል ተብላ የተሰየመችዋ አዲስቷ እስራኤል ተሞሽራ ከሙሽሯ ጋር ስትገለጥ ነው ውበቷ የሚታወቀው። አሁን አይታወቅም ብዙም ውበቷ። ግን ዞሮ ዞሮ የቤተ ክርስቲያን ሐሳብ የተገለጠው በአዲስ ኪዳን ነው። ተስፋው ግን የተሰጠው በብሉይ ኪዳን በነቢያቶች ነው። አሁን ቤተ ክርስቲያን ክርስቶስ እመሰርታለሁ እንዳለ መስርቷል። ቤተ ክርስቲያን በበዓለ 50 ቀን በሐዋርያ ሥራ ምዕራፍ 2 ላይ በጴንጤቆስጤ ቀን የሚባለው መንፈስ ቅዱስ በመውረድ ቤተ ክርስቲያንን ወልዷታል። አሁን የቤተ ክርስቲያን ራስ የሆነው ኢየሱስ ክርስቶስ ቤተ ክርስቲያንን እያነጻት ነው። አሁን ቤተክርስቲያን ተመስርተዋል። ድምዳሜው፣ ምርቃቱ፣ መጨረሻው ውበቷ የሚገለጠው በሱ ዳግም ምጽአት ነው። ለዚህ ነው የፍጥረት ሁሉ ናፍቆት የእግዚአብሔር ልጆችን መገለጥ መጠባበቅ ነው ብሎ ሐዋርያው ጳውሎስ በሮሜ ምዕራፍ 8 ላይ የሚናገረው። ስለዚህ የነቢያቶች አንኳር ዋና ሁለተኛው የእግዚአብሔር ምስጢር መጋቢ በመሆን በብሉይ ኪዳን ዘመን ካሳዩን የእግዚአብሔር ትልቁ አጀንዳ ወይም ምስጢር አንዱ ስለምትመሰረቷ አዲስቷ እስራኤል ወይም ቤተ ክርስቲያን ነው። ሶስተኛ ከማለት በፊት ይሄ አዲስቷ እስራኤል በአዲስ በብሉይ ኪዳን ላይ የነበረችው አሮጌዋ እስራኤል መንፈስ ቅዱስ የሚያድርበት በግዑዙ ድንጋይ ነበረ። ታቦቱ ያርፍበት በነበረበት ዳመናው በዛ ትይዩ ይታይ ነበር። እያንዳንዱ ሰው ላይ የእግዚአብሔር መንፈስ ለኃይል ለስራ ይውረድ እንጂ ቤተ መቅደስ መሆን አልተጀመረም ነበር። ልዩነቱ በስጋ እስራኤሎች እና በመንፈስ እስራኤል መካከል በአዲስ ኪዳን ላይ እያንዳንዱ የዚህ የአዲስቷ እስራኤል አባል የሆነ ወይም ዳግመኛ ተወልዶ ከነገድ፣ ከቋንቋ፣ ከእስራኤልም ይሁን ከአሕዛብ ተዋጅቶ የክርስቶስ አካል ብልት የሆነ ሰው እያንዳንዱ አማኝ ቤተ መቅደስ ነው። እያንዳንዱ አማኝ ግን ቤተ ክርስቲያን አይደለም። እያንዳንዱ አማኝ ሲደመር የክርስቶስ አካል ይሆናል። እሱም የቤተ ክርስቲያን አካል ማለት ነው።
ቤተ ክርስቲያን በጥቅሉ የአማኞች ህብረት እንላለን አጥቢያዋን። በ universal ደረጃ ስናይ ደግሞ የሞቱ ስሞቻቸው በሕይወት መዝገብ ላይ የተጻፉ በሕይወት ምድር ላይ ያሉ እውነተኛ እውነተኛ ድነት ያገኙ ዳግመኛ የተወለዱ ሰዎች ሁሉ የዚች የ universal church member ናቸው ማለት ነው። እርግጠኛ ሁኑ፣ በጥሩ መቃብር ሊሾ በተገነባበት ቤት ውስጥ ሬሳችሁን ብታኖሩም ምናልባት በትንሣኤ ቀን የትም ቦታ ብታደርጉ አይካበድም። ዋናው ሊጨንቃችሁ የሚገባው እኔ ዛሬ ብሞት እውነት በሰማይ አሁን የትንሣኤን ቀን ወደሚጠባበቁት ወደነ አብርሃም፣ ወደነ ጳውሎስ፣ ወደነ ጴጥሮስ፣ ወደነ ቅድስት ማርያም የኢየሱስ ክርስቶስ እናት ወዳሉበት ጉባኤ ይቀላቀላለሁ ወይስ እንዲሁ ስሜ በሰማይ ሳይሆን በምድር ላይ መዝገብ ላይ ስሜ ኖሮ እንዲሁ በስመ ክርስትና ነው ያለው ብላችሁ ራሳችሁን ጠይቁ። አሁን ድርጅት መቀየር ሳይሆን ለእያንዳንዱ ሰው የሚያስፈልገው የትኛውም ድርጅት ውስጥ ሲሆን የህይወት ለውጥ ብቻ ነው የሚያስፈልገው። የህይወት አቅጣጫ ለውጥ ነው። የህይወት ለውጥ ማለት ከዘላለም ሞት ወደ ዘላለም ህይወት መሻገር ማለት ነው። ይሄ ደግሞ ያለ ኢየሱስ የለም። ስለዚህ አንተ ከክርስቶስ ቀጥሎ በክርስቶስ ኢየሱስ ከዳንክ ሁለተኛ የእግዚአብሔር አጀንዳ የእግዚአብሔር ምስጢር እንደሆንክ ብትገነዘብ ምንኛ ደስተኛ ትሆናለህ ወንድሜ። በተለይ በክርስቶስ ያላመንክ ሰው ይህን ቪዲዮ የምታዳምጥ እግዚአብሔር ከዘመናት ከዘላለም ሰማይ ምድር ሳይፈጠር ይላል እኮ ሐዋርያው ጳውሎስ የብሉይ ኪዳን ነቢያቶችን ሲያረጋግጥልን በኤፌሶን ምዕራፍ 1 ከቁጥር 2 እና 3 ምንድን ነው ብለው? ሰማይና ምድር ሳይፈጠር ቤተ ክርስቲያን የቤተ ክርስቲያን ምስጢር አዲስቷ እስራኤል የታሰበችው ሰማይና ምድር ሳይፈጠር ነው። በእግዚአብሔር ፕላን የነበረችው። ይሄን ፕላን እግዚአብሔር ወደ ምድር ለማምጣት መጀመሪያ ዘስጋ እስራኤልን መፍጠር ነበረበት። ዘስጋ እስራኤልን መፍጠር ከዛ መካከል እነሱ መለየት ነበረበት። ከዛ በኋላ ልጁን ኢየሱስ ክርስቶስ ወደ ምድር ያመጣል። አዲሷን እስራኤል የሚመሰረተው ሰውዬ ነው መምጣት ያለበት። ገንቢው፣ ግንበኛው፣ ዋናው የማዕዘኑ ራስ መሰረቷ ራሷ የሆነው ክርስቶስ ሰው ሆኖ ወደዚህ ምድር መጣ። ከዛ በኋላ ከሁለቱ የሚዋሃድ አዲስ ሰውን ለራሱ ፈጠረ ይላል። እና ሰማይ ምድር ሳይፈጠር ይላል ኤፌሶን ምዕራፍ 1 ቁጥር 2 እስከ 3 ድረስ በሰማይ በረከት የባረከን ካለ በኋላ በረከቱን ሲቆጥርልን በፊቱ ያለ ነውር ያለ ነቀፋ እንዲሆን ዘንድ በልጁ በኢየሱስ ክርስቶስ ደም እንታጠብ ዘንድ ምን አደረገን? መረጠን፣ ወሰነን ይላል። ይሄንን እንግዲህ ሲናገር በራእይ ምዕራፍ 5 ላይ ደግሞ ሲያጠናክር ቁጥር 10 ላይ እነዚህ ሰዎች ይላል፣ እነዚህ ሰዎች ወደ እግዚአብሔር መንግስት የገቡ እነዚህ ሰዎችን ይላል ከነገድ ከቋንቋ ከልዩ ልዩ ዘር በደሜ ዋጅቴ ብሎ በሰማይ መላእክቶች ይዘምራሉ። ራእይ ምዕራፍ 5 ላይ የእግዚአብሔር መንግስትና ካህናት የሆኑ ዘንድ አደረግ። ስለዚህ ለአንተ ክብር፣ ታላቅነት፣ ኃይል፣ ብርታት ሁሉ ይገባሃል ብሎ ይደፉለታል። ግን ስለማን ብሎ ነው ምክንያት የሚያቀርቡት? ያንን ትልቅ አምልኮ ሲያቀርቡ በጣም በተነቃቃ አምልኮ እግዚአብሔርን ሲያመልኩ ማን ነው ምክንያት የሚያደርጉት? እኔና እናንተን። በደሙ የተዋጀች ቤተ ክርስቲያን የማንም ግለሰብ፣ የማንም ድርጅት፣ የማንም ፓስተር፣ የማንም ነብይ ሱቅ ያልሆነች የክርስቶስ ደም የተከፈለላት በኢየሱስ ክርስቶስ ደም ታጥቦ ሰዎች ከርኩሰትና ከጨለማ ወደሚደነቅ ብርሃን የተጠሩባት የክርስቶስ ቤተሰብ ነች። እንኳን የዚህ ቤተሰብ አባል ሆንኩ ብላችሁ ደስ በላችሁ፣ በክርስቶስ መዳናችሁን ያረጋገጣችሁ። ያላረጋገጣችሁ በምድር ላይ የምንኖረው የህይወት ዕድሜ የጤዛ ነው፣ ጠዋት ታይቶ ማታ እንደሚጠፋ። ስለዚህ ኢየሱስ ክርስቶስ ለሰው ዘር ሁሉ ደሙን አፍስሷል። ዛሬም ደሙ ትኩስ ነው። ስለዚህ የዚህ ቤተሰብ አባል ለመሆን ድንበር ለመሻገር ስደተኛ መሆን አያስፈልግም። የዚህ ቤተሰብ አባል ለመሆን በነፃ ነው። በነፃ በነፃ ክፍያ አያስፈልግም። ክፍያ አያስፈልግም። ምንም ክርስቶስ ደሙን ያፈሰሰለት ሰው ሁሉ የኢየሱስ ክርስቶስ ደም እንደፈሰሰለት ማመን ነው የአዲስ ኪዳን ስራ። ስለዚህ በኢየሱስ ክርስቶስ ደም በመታጠብ በንስሐ ወደዚህ ውብ በሆነው ወደ አዲሷ ቤተ እስራኤል እሷም ቤተ ክርስቲያን የምትባለው መቀላቀል ይቻላል። ተስፋችን ይሄ ነው። ሁለተኛው የነቢያቶች እግዚአብሔር በነቢያቶች ሊገልጥ የፈለገው ምስጢር በሐዋርያት ዘመን ደግሞ ምስጢሩ በግልጠት የታየበት ምስጢር አሁንም ምስጢር ተብሎ የሚታወቅ ቤተ ክርስቲያን ነች ወይም አዲስቷ እስራኤል ብያለሁ። Okay። ሶስተኛው የሐዋርያቶች መልእክት የእግዚአብሔርን እቅድ ከመግለጥ አንጻር የሐዋርያቶች የመልእክት ማዕከል የነበረው የእግዚአብሔር መንግስት ነው። እነዚህ ሶስት ዋና ዋና ነገሮች የእግዚአብሔር ምስጢሮች ናቸው። የክርስቶስ ምስጢር፣ ቤተ ክርስቲያን እንደ እግዚአብሔር ምስጢር፣ የእግዚአብሔር መንግስት እንደ እግዚአብሔር ምስጢር። የእግዚአብሔር መንግስት የእግዚአብሔር ምስጢር እንደሆነ ኢየሱስ ክርስቶስ ራሱ ነው የተናገረው። በማቴዎስ ምዕራፍ 13 ላይ ማንበብ ትችላላችሁ። እነዚህ ሶስት ምስጢሮችን ነው ነቢያቶች በብሉይ ኪዳን ዘመን እግዚአብሔር በምድር በሰው ታሪክ መካከል ሊገልጥ ያለውን የልቡን ፍቃድና አጀንዳ ምስጢሩን የሚገልጡ ናቸው ብለን ስንናገር ምንድን ናቸው? እግዚአብሔር በልቡ ከዘላለም ሰማይ ምድር ሳይፈጠር በልቡ ውስጥ ዲዛይን ያደረገው ዋና ዋና ምስጢሮቹ አንደኛ ልጁ ኢየሱስ ክርስቶስ ወደዚህ ምድር መጥቶ እግዚአብሔርና የሰው ዓለም ዘመድ የሚሆኑበትን መንገድ መዘርጋት ነው። ሁለተኛ ልጁ ኢየሱስ ክርስቶስ ዘመድ የሚሆንለት ዘመድን መፍጠር ነው። ይህም አዲሱ እስራኤል ነው። ኢየሱስ ክርስቶስ ራስ የሚሆንበትን ሕዝብ መፍጠር ነው። ይህም ከሰማይ ምድር መፈጠር በፊት የነበር የእግዚአብሔር የልቡ ምስጢር ነው። የዚህ ምስጢር መጋቢ ያደረገኝ ይላል ኢየሱስ ክርስቶስ በእኛ መሆን። ምን ይላል ጳውሎስ ቆላስይስ ላይ? ይህም ምስጢር ክርስቶስ በእኛ ውስጥ መሆኑ ነው ይላል። ስለዚህ ኢየሱስ ክርስቶስም ብለዋል፣ ቃሌ በእናንተ እናንተም በቃሌ፣ እሱ በእኛ እኛም በእርሱ። ዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይም ቃል ሥጋ ሆነ ጸጋን እውነትን ተሞልቶ በእኛ አደረ። ስለዚህ ቤተ ክርስቲያን ኢየሱስ ያደረባት ቤተ መቅደስ ያደረጋት ራስ የሆናት ቤተ ክርስቲያን ሁለተኛው የእግዚአብሔር ምስጢር ስትሆን፣ ሶስተኛው እነዚህ ሁለቱን የሚያገናኝ መሲሁን አዲሷን ኢየሩሳሌም የሚያገናኝ ስርዓት አለ። ይሄም የእግዚአብሔር መንግስት ይባላል። የእግዚአብሔር መንግስት ማለት እግዚአብሔር ብቻ ገዢ የሆነበት ማለት ነው። አሁን እግዚአብሔር በፈጣሪነቱ በሉዓላዊነቱ የዩኒቨርስ ሁሉ ገዢና ተቆጣጣሪ ነው። ለዚህ ነው መዝሙረኛው በ103 ቁጥር 19 ላይ እግዚአብሔር ዙፋኑ በሰማይ ነው፣ መንግስቱ ሁሉን ትገዛለች የሚለው። ስለዚህ የእግዚአብሔር መንግስት አሁንም ሁሉን ትገዛለች። ይሄ ምንም ጥርጥር የለውም። የእግዚአብሔር መንግስት ምስጢር የሆነችበት መንገድስ የእግዚአብሔር መንግስት እግዚአብሔር በሕዝቡ መካከል በሚያድርበት አኳኋን፣ እግዚአብሔር ቀጥተኛ የሕዝቡ ንጉሥ በሚሆንበት አኳኋን በሕዝቡ መካከል ስትገለጥ ማለት ነው። ስለዚህ አሁን በምድር ላይ የምናየው የዓለማዊ አመራር ቀርቶ እግዚአብሔር ራሱ ቀጥተኛ ቲዮክራሲ የሚሉት ማለት ነው ሰዎች ቀጥተኛ የህዝብ የዚች ፕላኔት ንጉስ ሲሆን ማለት ነው። ስለዚህ የእግዚአብሔር መንግስት ወደዚህ ምድር እንደሚመጣ በሰው መካከል እንደሚሆን ተነግሯል። ኢሳይያስ 11 ላይ ኢሳይያስ 11ን ብናነብ ባላነብም ጊዜን ለመጠቀም ኢሳይያስ 11ን ከ1 እስከ 23 ማንበብ ትችላላችሁ። ሌላው ቅድም ነግራችኋለሁ እግዚአብሔር የምድር ንጉስ እንደሚሆን ዘካርያስ 14 ቁጥር 9። ኢሳይያስ 11 ከ1 እስከ 23 በምታነቡበት ጊዜ ገና ስላልተፈጸመው ወደፊት ስለሚሆን በክርስቶስ ዳግም ምጽአት ስለሚፈጸም የእግዚአብሔር መንግስት በገሃዱ ዓለም ላይ ገዢ የሚሆንበትን ጊዜ ያሳያል። በዛን ጊዜ የሚሆኑትንም ባህሪያቶችንም ያሳያል። የመንግስቱን ባህሪያቶች ያሳያል። ምድሩ ሁሉ እግዚአብሔርን በማወቅ እንደምትሞላ ይናገራል። ሰው እግዚአብሔርን እወቅ ብሎ የሚያስተምር ከዛ በኋላ የለም ይላል። እግዚአብሔር ራሱ የህዝቡ ቀጥተኛ ገዢ የሚሆንበት ነው። ይሄ እንግዲህ የሚፈጸመው ንጉሠ ነገሥት ሆኖ ምድር ላይ የሚገዛው እግዚአብሔር ልጅ ኢየሱስ ክርስቶስ ነው። የአይሁድ ንጉሥ የናዝሬቱ ኢየሱስ ብሎ በራስጌው ላይ ጽሑፍ ለጥፎ ትንቢት ተንብዮ ነው የሰቀሉት ሰቃዮቹ። ትንቢቱ ገና አልተፈጸመም፣ ወደፊት የሚፈጸም ነው። ስለዚህ የዚህ የእግዚአብሔር መንግስት በሙላትና በገሃድ አሁን ባለንበት በቁሳዊ ዓለም ላይ ባይገለጥ፣ ህዝቡን ቀጥተኛ ባይመራ፣ በብሉይ ኪዳን ህዝበ እስራኤል የእግዚአብሔር ካህናት መንግስት ሆኖ ሲመረጡ እግዚአብሔር ራሱ ቀጥተኛ ንጉሳቸው ላይ ፈልጎ ነበር። እንደምናውቀው በሳሙኤል ዘመን ላይ ሳሙኤል ለ50 ዓመታት በእግዚአብሔር ምሪት ህዝቡን ሲመራ ነበር። እግዚአብሔር በሚነግረው እግዚአብሔር በሳሙኤል በኩል በትንቢት አመራር ህዝቡን ይመራ ነበር። ግን አልፈለጉም። እንደ አሕዛብ ንጉስ ሾምልን አሉ። እና እግዚአብሔር አሁንም ፍላጎቱ በሌሎች አገልጋዮች በኩል በሴኩላሩም ዓለም እንኳን ቢሆን ያለ እግዚአብሔር የሆነ ስልጣን የለም ተብሎ የተባለ ምክንያት ለምንድን ነው? ሰዎች በመረጡበት አቅጣጫም ቢሆን ዛሬም ቢሆን እግዚአብሔር ምድርን ይገዛል። ምክንያቱም ያለ እግዚአብሔር ስልጣን የለም ተብሏል። ግን አሁን ይሄ ቴዎክራሲ የምንለው የእግዚአብሔር መንግስት በቀጥታ ህዝብን ሲመራ የምንለው የዲሞክራሲያዊ ምርጫ ሳይኖር ተመራጩ እግዚአብሔር ብቻ ሆኖ መሪውም ንጉሱም እሱ ብቻ የሚሆንበት፣ ህዝቡ ደግሞ የሱ ተገዢ በፍቅር የሱ ተከታይ የሚሆንበት የፍቅር የሰላም የፍቅር ፍጥረት ጠቅላላ የሚናፍቀው ፍትህ፣ ይሄ አሁን በዘረኝነት የሚቃጠለው የዓለም ህዝብ የትኛውም ዓለም ብትሄዱ ዘረኝነት አይጠፋም። ስለዚህ ይህ ሁሉ ቋንቋ የሚቀየርበት የዓለምን ቋንቋ የሚቀይር ይሄ የተረገመውን እርግማን የሚቀይር የእግዚአብሔር መንግስት ጉልበት የሚገለጥበት ቀጥተኛ እግዚአብሔር በህዝቡን በቀጥታ በሚመራበት ጊዜ እንደሚሆን ኢሳይያስ ላይ ይናገራል። እንደውም እኮ ከአውሬው መጥፋት የተነሳ ከሰዎች ባህሪ መቀየር የተነሳ ሰው ብቻ አይደለም አውሬውም ይቀየራል። እባብና ሕፃናቶች አብሮ እንደሚጫወቱ፣ ነብርና ፍየል በአንድ ጎረኖ ውስጥ እንደሚያድሩ፣ አንበሳ ከልጅ ጋር እንደሚጫወት ማለት ነው። ይሄንን የተፈጥሮን አውሬነት ሁሉ የሚቀይር የእግዚአብሔር መንግስት በሰው ዘመን ታሪክ ውስጥ እንደሚመጣ ይህንን የእግዚአብሔር ምስጢር ሾክ ብሎናል። የእግዚአብሔር ሰዎች በብሉይ ኪዳን ዘመን የነበሩ የእግዚአብሔር አፍ የሆኑ የእግዚአብሔር አፍ ሆኖ ያገለግሉ ሰዎች የእግዚአብሔር ምስጢር አሳውቀዋል። በግልጠት ደግሞ የብሉይ ኪዳን የመጨረሻ የአዲስ ኪዳን የመጀመሪያ ሰባኪ የሆነው መጥምቁ ዮሐንስ በማቴዎስ 3 ከ1 ጀምሮ ስታነቡ ስብከቱ እንዲህ ነበር። የእግዚአብሔር መንግስት ቀርባለችና ንስሐ ግቡ ይል ነበር። የእግዚአብሔር መንግስት ቀርባለችና ንስሐ ግቡ፣ ስብከቱ ይሄ ነበር። የእግዚአብሔር መንግስት ቀርባለችና ንስሐ ግቡ ይል ነበር። የኢየሱስ ክርስቶስ ስብከትስ ከተጠመቀ በኋላ በማቴዎስ 4 ቁጥር 17 ስታነቡ ኢየሱስም ይሰብክ የነበረው የእግዚአብሔር መንግስት ቀርባለች ንስሐ ግቡ ነው። የነቢያቶችም ዋና መልእክት የነበረው የእግዚአብሔር መንግስት ዋናው በዚህም ሆነ በዛ እግዚአብሔር የህዝቡ ገዢ እንዲሆን በህዝቡና አሁን እኮ የነቢያቶች ዋና ተልእኮ የነበረው በህዝቡና በእግዚአብሔር መካከል ያለው ህብረት እንዳይበላሽ፣ ከተበላሸም የሚታደስበትን መንገድ እግዚአብሔር አፍ እየሆኑ ከእግዚአብሔር ጋር የእግዚአብሔርን መግሰጽም የእግዚአብሔርን ተግሳጽም የእግዚአብሔርን ምክርም የእግዚአብሔርን መጽናናትን ይናገሩ የነበሩ ሰዎች ነው። ምንድነው ዋና ትኩረቱ? እግዚአብሔር ከህዝቡ ጋር መገናኘት ይፈልጋል። ህዝቡ የእሱ እንዲሆን ይፈልጋል። ይሄ የእግዚአብሔር ዘላለማዊ እቅድ የእግዚአብሔር መንግስት አገዛዝ እግዚአብሔር በገሃድ እግዚአብሔር ቀጥተኛ የህዝቡ ንጉስ የሚሆንበት ዘመንም እንደሚመጣ የእግዚአብሔርን ተስፋ ለትውልድ አሳውቀዋል። ኢየሱስ ክርስቶስ በመጣ ጊዜም እግዚአብሔር መንግስት አሳውቋል። መጥምቁ ዮሐንስ መጨረሻ የብሉይ ኪዳን ነቢይ ነው። ስብከቱ ከመጀመሪያ እስከ መጨረሻ እንግዲህ እንደ መጥምቁ ዮሐንስ ያለ የለም ብሎ ጌታ የተናገረለት አገልጋይ ነው። እስቲ አገልግሎቱን ዛሬ አሁን እናንተ ዋና ነኝ፣ አለቃ ነኝ፣ major ነኝ ምናምን ብላችሁ የምትፎክሩ ሰዎች እስቲ መጥምቁ ዮሐንስ ያደረገው ሰው ማጥመቅ ነበር ስራው። ንስሐ በቃ ስብከቱ አንድና አንድ ነው። የእግዚአብሔር መንግስት ቀርባለች፣ ንስሐ ግቡ። በቴዎሎጂያኖች ጥናት በዛን ዘመን እስከ 200,000 ሰዎችን አጥምቋል ብሎ ይናገራሉ። እንግዲህ የተጻፈ ነገር የለም፣ አላጠናውምና evidence ማቅረብ አልችልም። ግን ሊቃውንቶች፣ የመጽሐፍ ቅዱስ ሊቃውንቶች የሚያስቡትን የተናገሩትን ነው